ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። የጠቅላይ ሚኒስትሩና የመከላከያ ሚኒስትሩ መቃቃር ውሎ አድሯል። የቱለማ አባ ገዳ እንደተናገሩት የጠቅላይ ሚኒስትር ዶክተር አብይ አህመድ እና የመከላከያ ሚኒስትሩ አቶ ለማ መገርሳ ግንኙነት መሻከር ከጀመረ ውሎ ማደሩን እነሱም ጉዳዩን የሰሙት ከ5 ወራት ገደማ በፊት እንደሆነ የቱለማ አባ ገዳ ጎበና ሆነ ቢቢሲ ገልጿል። የጠቅላይ ሚኒስትር ዶክተር አብይ አህመድ እና የመከላከያ ሚኒስትሩ አቶ ለማ መገርሳ ግንኙነት መሻከር ከጀመረ ውሎ ማደሩን እነሱም ጉዳዩን የሰሙት ከ5 ወራት ገደማ በፊት እንደሆነ የቱለማ አባ ገዳ ጎበና ሆላ ለቢቢሲ ገልጸዋል። እነዚህ አባ ገዳ ልጆች በፊት ምን ያህል ይቀራረቡ እንደነበር እየተራራቁ እንዳሉ የሰማነው ከ5 ወር በፊት ነው የሚሉት አባ ገዳ ጎበና ይህ ለኦሮሞ ሕዝብ ጥሩ እንዳልሆነ ትግሉም ወደ ኋላ እንደሚመልስ ስጋታቸውን ይገልጻሉ። አባ ገዳ ጎበና እንደሚሉት በሁለቱ መሪዎች መካከል ንፋስ መግባቱን ሲሰሙ ከኦሮሞ ምሁራን፣ የሃይማኖት መሪዎችና አባገዳዎችም አንድ ላይ ሆነው ጠቅላይ ሚኒስትር ዶክተር አብይንም ሆነ መከላከያ ሚኒስትሩ አቶ ለማን በተናጠልም ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ ቀርቷል። ያለፈው አልፏል። አሁንም ወደፊት የሚቀየር ብዙ ስለሆነ ሁለቱንም ማግኘት አስፈላጊ ነው ብለው እንደሚያስቡ ገልጿል። አባገዳው በመሪዎች ዘንድ የእናንተ ተሰሚነት ምን ያህል ነው የሚል ጥያቄ የቀረበላቸው አባገዳ ጎበና ለኦሮሞ ሕዝብ እንዳላቸው ቅርበት የሚቀበሉትም የማይቀበሉትም አለ። አባገዳዎችን የሚፈልጉበት የሚጠቀሙበትና የሚንቁበት ቦታ እንዳለ ለማንም ግልጽ ነው ነበር መልሳቸው። በመጨረሻም እንኳንስ አብሮ የሚሰራ ሰው እግርና እግር እንኳ ይጋጫል የሚሉት አባገዳ ጎበና ችግሩ ይፈታል የሚል ተስፋ እንዳላቸው ገልጿል። የኢትዮጵያ መከላከያ ሚኒስቴርና የኦሮሞ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ የኢህአዴግን ውህደት እንደማያምኑበት ከቪኦኤ ጋር ባደረጉት ቃለ ምልልስ መግለጻቸው ይታወቃል። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ያሉት አቶ ለማ በመደመር ፍልስፍናም እንደማይስማሙ ከራዲዮ ጣቢያው ጋር ባደረጉት ቃለ ምልልስ ላይ መናገራቸውን ተዘግቧል። አቶ ለማ የኢህአዴግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤቱ ስብሰባ ላይ ተገኝተው እንደነበር አስታውቀው ስለ ሂደቱ ግን ለጣቢያው ከማብራራት ተቆጥበዋል። አቶ ለማ መደመርን የተቃወሙበትን ምክንያት ለቪኦኤ ሲያስረዱም በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻ ድረስ የፓርቲዎች ውህደትን በተመለከተ የተለየ ሀሳብ እንዳላቸው ተናግረዋል። ምንጭ ቢቢሲ።
በመጀመሪያ ለዚህ ታሪካዊ ቀን ስለበቃችሁ ስለበቃን እንኳን ደስ ያላችሁ ማለት እፈልጋለሁ። ብልጽግና በእውነትና በእውቀት ላይ ተንተርሶ ኢትዮጵያን ካለችበት ሁኔታ የሚያሸጋግራት ጠንካራ፣ አስተማማኝ፣ በፍቅር የደረጀ ድልድይ ነው። የብልጽግና መለያ እውነት፣ የብልጽግና መለያ እውቀት ነው። በጭንቅላታችን እናስባለን፣ በልባችን እንገናኛለን፣ ባለን አቅም ሁሉ እንሰራለን። ኢትዮጵያን ታሪኳን፣ ደህንነቷን ለመቀየር ለሕዝቦቿ ተስፋ የምትሆን ለመኖር የምታጓጓ ሁሉም ዜጋ ደስተኛ የሚሆንባት ሀገር ለመፍጠር በእውነትና በእውቀት ላይ የምንሰራ ሲሆን በስሜትና በምኞት የሚዋልሉ ኃይሎች በእውቀትና በእውነት ካለን ፍላጎት ጋር የተለያየ ሀሳብ ሊያቀርቡ ይችላሉ። ብልጽግናዎች እውቀትና እውነትን መያዝ፣ ምኞትና ስሜትን መቀነስ ይጠበቅብናል። ስሜት ካልተገራ፣ ምኞት በስኬት በጥረት የሚከወን ካልሆነ ባዶ ተስፋ ስለሚሆን በኢትዮጵያ ፖለቲካ ውስጥ ከፍተኛ ችግር እየፈጠረ ያለው ባዶ ምኞትና ያልተገራ ስሜት ብልጽግናዎች የምንጠየፈው በእውቀትና በእውነት ላይ ብቻ ተንተርሰን ሀገራችንን ለማሸጋገር ድልድይ የሆነ ፓርቲ እንደምንሆን ዛሬ በድጋሚ እዚህ ላላችሁ ለብልጽግና ከፍተኛ አመራሮችና ለመላው የኢትዮጵያ ሕዝብ በከፍተኛ ደስታ ልገልጽ እፈልጋለሁ። የታገልንበት ድርጅት በርካታ ጠንካራና ደካማ ጎኖች ያሉት ቢሆንም ባለፉት ጥቂት ዓመታት ሁላችሁም እንደምትታዘቡት ኢህአዴግ መታመም ብቻ ሳይሆን በኮማ ያለ ድርጅት ነው። ይህ የታመመው ድርጅት በእንቁላል ሲመሰል በውስጡ ጠንካራ ራዕይ ያላቸው ሰዎች እንቁላሉን በወጉ ከሰበሩ ሕይወት ሊያወጡ እንደሚችሉ፣ እንቁላሉ መሰበር ካልቻለ ግን ሊከረፋ ሊገማና ሕይወቱን ሊያጣ ስለሚችል ብልጽግና ከኢህአዴግ ውስጥ እንቁላሉን ሰብሮ ሕይወት እንዲወጣ ስላደረገ ከፍተኛ ኩራትና ደስታ ሊሰማችሁ ይገባል። እንቁላሉን በጊዜው ባንሰብረው ኖሮ፣ አንዳንዶች እንደሚሉት ብንዘገይ ኖሮ ሕይወት ሊወጣው ኢህአዴግ በፍጹም አይቻለውም። ሕይወት ኖሮት እቺን ሀገር ተሸክሞ ማሻገር እንዲችል ዘመኑን የሚመጥን ብቃት፣ ዘመኑን የሚመጥን ራዕይ እና አደረጃጀት ያስፈልገው ነበር። ዛሬ ይህ ያልገባቸው ግለሰቦች እና ቡድኖች ቢኖሩ ነገ በኢትዮጵያ ብልጽግና ላይ በጋራ ቆመን ወደኋላ ስንመለከት ይህ ውሳኔ በእውቀትና በእውነት ላይ የተመሰረተ፣ በልብና በአእምሮ ትስስር ላይ እየተመሰረተ እችን ታሪካዊ ድንቅ አገር ወደሚገባት ቦታ የሚያደርሳት መሆኑን ሁሉም የሚያምነውና ብዙ ደግሞ የሚያየው ይሆናል። ብልጽግና ዴሞክራሲንና ልማትን ደምሮ የያዘ ፓርቲ ነው። ብልጽግና ስንል የሆድ መሙላትን ብቻ ሳይሆን የአእምሮ ነፃነትንም እኩል ቦታ እንሰጠዋለን። በብልጽግና በልቶ ማደር፣ በብልጽግና በነፃነት ማሰብና መናገር፣ በብልጽግና በነፃነት ያሻን ቦታ መሄድ፣ ያልታሰረ እግር፣ ያልታሰረ ማንነት፣ ያልተቆለፈ አንደበት እንዲሁም ተግቶ ለፍቶ በጥረቱ የሚያገኝ ባገኘውም ልክ የሚኖር ዜጋን ሕዝብን የመፍጠር ዓላማ የያዘ ነው። መንገድ ሰርተንልሃልና ይበቃሃል፣ ጤና ጣቢያ ተሰርቶልሃልና ይበቃሃል ብሎ ብልጽግና አያምንም። መንገድ ያስፈልጋል፣ ውሃ ያስፈልጋል፣ ትምህርት ቤት ያስፈልጋል። ደግሞም የአእምሮ ነፃነትና ሰው በሀገሩ የሚኮራ በሀገሩ ደስተኛ ሆኖ ያሻውን የሚሰማውን የሚገልጥበት ነፃነት ያስፈልገዋል ብሎ በጽኑ ያምናል። ይህ ብቻ ሳይሆን በህዝቦች መካከል እኩልነት ያስፈልጋል ብሎም እንዲሁ ያምናል። ብልጽግና በእውቀትና በእውነት ላይ የተመሰረተ ነው ሲባል እንዲሁ የሚነገር ሳይሆን ሁላችሁም እንደምትመለከቱት ግልጥ ያለ ሁሉም የኢትዮጵያ ህዝቦች በእኩልነት የሚጠቀሙበት በብዙ ጭንቀት፣ በብዙ ምክክር፣ በብዙ ውይይት የተሰራ ግልጽ ፕሮግራም አለ። ይህ ፕሮግራም የሚደበቅ የሚሸፈን ሳይሆን ለመላ አባላችን ለህዝባችን በግልጽ የሚሰራጭና ህዝብ እና አባሎቻችን ተወያይተውበት የሚያዳብሩት፣ የሚያበለጽጉት፣ የሚታገሉለት፣ የሚጠብቁት ይሆናል። ብልጽግና ፕሮግራም ብቻ ሳይሆን የሚመራበት ህገ ደንብም አለ። በህግ የሚመራ